ምንድን ነው ካላችሁኝ ኤምባሲ ነን ያለ ነው። አሁንም እዛው ነን ያለ ነው፣ ኤምባሲ ማለት ነው። የማይቀበሉት ነገር አለ።
የጅዳውን አላቅም። የሚሰሩት ስራ ልክ እንደ ሪያዱ ከሆነ እስከሚደውሉልሽ ድረስ መጠበቅ አለብሽ። ፌስቡክ ገጻችንም ላይ እንለቅ። ማሳደስ የምትፈልጉ ሰዎች ቢያንስ
ደግሞ በላለኝ እናስቴዶ አድርጎልኝ ሀሳብ ቢሞላ ወወየ ተነሸገኝ ሀገር እማገንም ሀሜዋ ልሄድ ነው ከላላ።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬ አንድ መረጃ ላመጣላችሁ ነው። ምንድን ነው ካላችሁኝ ኤምባሲ ነን ያለ ነው። አሁንም እዛው ነን ያለ ነው፣ ኤምባሲ ማለት ነው። የማይቀበሉት ነገር አለ። ሪያድ ያላችሁ ማለት ነው። ሌላ ቦታ አላውቅም። ሪያድ ያላችሁ ሰዎች ግን ኤምባሲ ስትመጡ የተመዘገባችሁ ብቻ ነው የሚያስተናግዱትኝ። ሲቀጥል ደግሞ አዲስ ፓስፖርት እናወጣለን፣ መታወቂያ ከውጭ አስመጥቼ፣ በተለይ ጠለብ የጠፋችሁ ሰዎች ባትመጡ ይሻላችኋል። የምር ኢትዮጵያ መግባት የምትፈልጉ ከሆነ እጃችሁን ሰጥታችሁ ግቡ። ያለበለዚያ አያስተናግዷችሁም። እንደዚህ አይነት ሰዎችን እሺ ብለው አይቀበሉም ማለት ነው። ሲቀጥል ደግሞ አዲስ ፓስፖርት አወጣለሁ ከኢትዮጵያ መታወቂያ አሰርቼ ምናምን የሚባለው ነገር ውሸት ውሸት ነው። እየመለሱ ነው እንዳለ ማለት ነው። አሁን ከ100 ምናምኑ 90 ምናምኑ ገና አዲስ ፓስፖርት ለመውጣት የመጡ ልጆች ናቸው እና አያስተናግዱ በጭራሽ ማለት ነው። ፓስፖርት ኖራችሁ ደግሞ ለማሳደስ ከመጣችሁ በጣም ትጉላላላችሁ። ግን ጊዜውን ፈጅቶ ልታገኙ ትችላላችሁ። አንድ ጊዜ ከሰጣችኋቸው ለ4 ወር ለ5 ወር ያቆዩታል ፓስፖርታችሁ ማለት ነው። ታድሶ ተመቶ ራሱ ተቀምጦ እሺ ብሎ አይሰጧችሁም። ችግራቸው ምን እንደሆነ ግን አላውቅም። በዚያ አጋጣሚ ይሄ ነገር ቢስተካከል አሪፍ ነው የምር ማለት ነው። እስር ቤት ከምንሰቃይ ብለው ብር አውጥተው ብራቸውን ከስክሰው በስርዓት በህጋዊ መንገድ ሊሄዱ የተዘጋጁትን ልጆች በስርዓት እያስተናገዱ አይደለም። በጣም ነው የሚያበሻቅጡት፣ እንደ ውሻ ነው የሚያባርሩትኝ። ይጸየፋሉ። የገዛ የሀገራቸውን ዜጎች እንኳን ተንከባክበው መያዝ አይችሉም። እነሱ እንደዚህ እየተጸየፉን አረቦች እንዲንከባከቡን መጠበቅ ማለት በጣም ከባድ ነው። ለማንኛውም ግን መታወቂያ ይዛችሁ ሪያድ ኤምባሲ እመጣለሁ ማለት እንዳታስቡት። ፓስፖርታችሁ የጠፋባችሁ ካላችሁ ፓስፖርታችሁን ወረቀት ቁጥሩን ኮፒውን ይዛችሁ ነው መምጣት ያለባችሁ። ለማንኛውም በመጠኑ ቢሆን ይጠቅማችኋል ብዬ አስባለሁ። አመሰግናለሁ።
የኔ ውደት የጅዳውን አላቅም። የሚሰሩት ስራ ልክ እንደ ሪያዱ ከሆነ እስከሚደውሉልሽ ድረስ መጠበቅ አለብሽ። ፌስቡክ ገጻችንም ላይ እንለቃለን ተጠባበቁ ምናምን የሚሉትም ሄዶ መጠየቅ አይቻልም። ጥሩ መልስ አይመልሱላችሁም። ስለዚህ ያለው አማራጭ እስከሚደውሉ ድረስ በትዕግስት መጠበቅ ነው፣ የሚመልሱትን መልስ ማለት ነው። 2 ወር በጣም ቀላል ነው እህቴ። በጣም የሚሰቃዩ ልጆች አሉ ብታይ፣ በየጊዜው በቃ ትክክለኛ ከሰው ራሱ ትክክለኛ መረጃ ስለማይቀበሉ በቃ በየሄዱበትም መጉላላት ነው የሚሆንባቸው። እዛው ራሱ ቆመን እዛው ቆመን የገዛ የሀገራችን ዜጋ ይዋሻል፣ እዛው ቆመን ይዋሻሉ። እና እኔ ምን ለማለት ፈልጌ ነው የእኔ ውድ እህት ጠብቂያቸው ያሳካል። ያው እነሱ ሀሳባቸውን እንደ ስስት ነው የሚቀይሩት። ትናንትና የነበረውን ዛሬ አይደግሙትም። ግን የፓስፖርት ቁጥር ያላቸው ልጆች መመዝገብ ይችላሉ። ተመዝግበው ቀጠሮ ይሰጡሻል። በዛ ቀጠሮ ሄደሽ ማግኘት ትችላለሽ። ያው ጊዜ ይፈጃል፣ ልትንገላቱ ትችላላችሁ። ግን በቃ ጽናቱ ካላችሁ፣ ትዕግስቱ ካላችሁ እንደሚሳካ ጥርጥር የለኝም። ሌላ በዚህ አጋጣሚ ደግሞ ፓስፖርቱ ኖራችሁ ለማሳደስ የምትፈልጉ ሰዎች ቢያንስ እጃችሁ ላይ 300 ሪያል ሊኖራችሁ ይገባል። ምክንያቱም በየገባችሁበት በየቢሮ ያስከፍላሉ። መጀመሪያ 225 ብር፣ ከዛ አስራ ምናምን ብር እንደዚህ እያሉ ያስከፍላሉ። እና ፓስፖርታችሁን ማሳደስ የምትፈልጉ ልጆች ከእጃችሁ ብር መለየት የለበትም።
ማለት እወዳለሁ።